አቦል ዜና ግንቦት 7 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። የሰሞኑ የህወሓትና የመንግስት ሁኔታ እንዳላማረውና እንዳሳሰበው ኢሰመኮ ገለጸ። በብፁዕ አቡነ ኤርሚያስ ስም ተራራ ተሰየመ። ዛሬ ምሽት ጨረቃ ደም ትለብሳለች። የሰሞኑ የህወሓትና የመንግስት ሁኔታ እንዳላማረውና እንዳሳሰበው ኢሰመኮ ገለጸ። በትግራይና በፌዴራል ኃይሎች መካከል ውጥረቶች መባባስና ይህንንም የሚያጋግሉ ትርክቶች በሰሜኑ ኢትዮጵያ የሰብአዊ መብት ሁኔታ ላይ ከፍተኛ ስጋት ደቅኗል ተባለ። የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ባወጣው መግለጫ በተለይም አገሪቱ አሁን ባለችበት ሁኔታ ሌላ ጦርነትም ሆነ ግጭት መሸከም አትችልም ብሏል። በመግለጫው ከጊዜ ወደ ጊዜ እያሻቀበ የመጣው የዋጋ ግሽበት፣ የመሰረታዊ አቅርቦቶች እጥረትና ከሰሜን ኢትዮጵያ ሰፊ አካባቢዎች የሚደረጉ የምርት እንቅስቃሴዎች መቋረጣቸው እንዲሁም በሌሎቹ የሀገሪቱ ክፍሎች ያለው ሰብአዊ ፍላጎቶችም የሀገሪቱን ማህበራዊና ኢኮኖሚያዊ መብቶች በእጅጉ እንደጎዱ ተገልጿል። በዚህ ሁኔታ ውስጥ በየትኛውም የሀገሪቱ ክፍል ቀጣይ ግጭትና ጦርነት የሚያስከፍለው በዋጋ የማይተመን ነው ያለው መግለጫው ሲቪል ሕዝቦችን በከፍተኛ ሁኔታ እንደሚጎዳና ተጨማሪ የሰብአዊ መብቶችና የሰብአዊ ሕግ ጥሰቶች እንደሚያስከትልም አጽንኦት ሰጥቷል። በኢትዮጵያ መንግስትና በትግራይ ኃይሎች የተኩስ አቁም ስምምነት ላይ መደረሱን ተከትሎ ለ18 ወራት የዘለቀው ጦርነት መቋጫ ሊሆን ይችላል የሚል ተስፋን ዘርቶ የነበረ ቢሆንም ከሰሞኑ ዳግም ጦርነት ይከሰት ይሆን የሚሉ ስጋቶች ነግሰዋል። ለዚህም እንደ ማሳያ የሚሆኑት ከትግራይና ከአማራ ክልሎች የተሰሙ መግለጫዎች እንዲሁም በድንበሮች አካባቢ አልፎ አልፎ ተከስተዋል የተባሉ ግጭቶች መሆናቸውን በመግለጫው ተካቷል። በትላንትናው ዕለት የአማራ ክልል የጸጥታ ምክር ቤት ከህወሓት በኩል ሊሰነዘር ይችላል ላለው ወረራ የክልሉ የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ አስተላልፏል። ህወሓት በየቀኑ የጦርነት ነጋሪት እየጎሰመ የትግራይን ህዝብ ለጦርነት እያነሳሳ በአማራ ክልል ላይ ዳግም ጦርነት አውጇል ብሏል። በዚህ ሰሞንም የትግራይ አመራሮች ከክልሉ ነዋሪዎች ጋር ባደረጉት ውይይት ከፌዴራሉ መንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት አለመሳካቱን ጠቅሰው የትግራይ የራስን ዕድል በራስ የመወሰን መብት ለማረጋገጥ የመጨረሻ ትግል ምዕራፍ ላይ መደረሱን መጥቀሳቸው ይታወሳል። በብፁዕ አቡነ ኤርሚያስ ስም ተራራ ተሰየመ። የወልዲያ ከተማ አስተዳደር የመቀመጭትን ተራራ አቡነ ኤርሚያስ ተራራ ብሎ ዛሬ ሰይሟል። ከተማ አስተዳደሩ ስያሜውን ይፋ ባደረገበት ሰዓት ባስተላለፈው መልእክቱ በተፈጥሮ በተራራ የተከበበችው ወልዲያ ከተማ ተራራማ መልክዓ ምድሮቿ ከጫፍ እስከ ስር ከመሃል እስከ ዳር ድንቅ ሰብአዊ ምስጢራትን ያዘሉ ናቸው ብሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ወሎ፣ የደቡብ ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ አስተዳደር ሊቀ ጳጳስ አቡነ ኤርሚያስን ለማክበር ታላቅ ምስጢር ያዘለውን የመቀመጭ ተራራ አቡነ ኤርሚያስ ተራራ ብሎ ሰይሟል። የተራራውን ስያሜ የሰጠው ከተማ አስተዳደሩ አቡነ ኤርሚያስ ያደረጉትን ውለታ የተራራው ስም ሊመጥን ወይም ሊገልጽ ሳይሆን የቀጣይ ስራዎችን ግምት ውስጥ በማስገባት እንደሆነ ገልጿል። ከእጽዋት ሳይንስ መድኃኒት ቅመማ ጋር ተያይዞ ለምርምር የሚሆኑ ሀገር በቀል እጽዋቶች በስፋት የሚገኙበት ተራራ በመሆኑ ብፁዕ አቡነ ኤርሚያስ የጥንት መጻሕፍትን በመተርጎም የሚመራመሩ ሊቃውንትን በማሰማራት የምርምር ማዕከል እንደሚያደርጉት ታላቅ ተስፋ ተጥሎባቸዋል። ብፁዕነታቸው ከወረራ በኋላ ከቆላ እስከ ደጋው እምነት ሳይለዩ በመልሶ ግንባታ የሚያደርጉት እንቅስቃሴም አንዱ አስተዋጽኦአቸው ሆኖ ተራራው አቡነ ኤርሚያስ ተራራ ተብሎ በስማቸው እንዲሰየም ምክንያት መሆኑን ከተማ አስተዳደሩ ገልጿል። ከፍ ካለው ተራራ ስርና ጫፍ ያለውን ታላቅ የአንድነት ምስጢር ከፍ ያለ እይታ ባለው አባት መሰየሙ ክብሩ ለከተማ አስተዳደሩና ለተሰየመለት ሰው ብቻ ሳይሆን የብፁዕነታቸውን አገልግሎት ለቀመሰውና ላጣጣመው ሁሉ ክብር ነው ሲል የከተማ አስተዳደሩ በዛሬው ዕለት ገልጿል። ዛሬ ምሽት ጨረቃ ደም ትለብሳለች። በተለያዩ የዓለማችን አካባቢዎች ዛሬ ምሽትና ነገ ማለዳ ሙሉ የጨረቃ ግርዶሽ እንደሚታይ ተዘግቧል። ከሙሉ ጨረቃ ግርዶሹ ደቂቃዎች በፊት ጨረቃ ብርቱካናማ ቀይ መልክ ይዛ ወይም ደም ለብሳ የምትታይ ሲሆን ክስተቱ ከፕላኔታችን አስደናቂ እይታዎች አንዱ የሆነው የጨረቃ ግርዶሽ በሰማይ ላይ ይሆናልም ተብሏል። ሙሉ የጨረቃ ግርዶሽ የሚፈጠረው ምድር በፀሐይና በጨረቃ መካከል በምትሆንበት ጊዜ ነው። ክስተቱ በአብዛኞቹ የአውሮፓ ሀገራት ሰኞ ማለዳ እንደሚታይ የሚጠበቅ ሲሆን በአሜሪካ ደግሞ በአንጻሩ ዛሬ እሁድ ምሽት ላይ ያያሉ ነው የተባለው። ጨረቃ ከምህዋሯ በጣም ቅርብ በሆነ ቦታ ላይ እንደምትሆንና ከወትሮ በበለጠ ተልቃና ገዝፋ እንደምትታይም ይጠበቃል። በመሆኑም ማንኛውም ሰው የጨረቃ ግርዶሹን ክስተት በአይን ማየት የሚችል ሲሆን አቅርቦ ማሳያ ወይም አነስተኛ ቴሌስኮፕ በመጠቀም የሚፈጠረውን የቀይ ቀለም የበለጠ ለማየት እንደሚችል ተገልጿል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።